ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አላችሁ? አለን አለን። ዛሬ የምናየው bedroom words ወይንም የመኝታ ቤት ቃላት ነው የምናየው። ስለዚህ ተከታተሉን። ብዙ vocabulary እናያለን እና ሌላም እናያለን። ስለዚህ አብረው ይቆዩ። ባለፈው ሳምንት አይተናል፣ ማለት ትላንትና ብዙ ትምህርት አይተናል። እሱንም ይከታተሉ። ስለዚህ ወደ ዛሬ ትምህርት እንገባለን። ቀጥታ ወደ ትምህርት። አንደኛ bed። Bed ምን ማለት ነው? አልጋ። ሁለተኛ pillow። Pillow ምን ማለት ነው? ትራስ። ሶስተኛ pillow case። Pillow case ምን ማለት ነው? የትራስ ጨርቅ ወይም ሽፋን። የትራስ ጨርቅ ወይም ሽፋን። Bed አልጋ፣ pillow ትራስ፣ pillow case የትራስ ጨርቅ ወይንም ሽፋን። ወደ ቀጣይ እንሄዳለን። አራተኛ bed lamp። Bed lamp መኝታ ቤት ውስጥ የሚገኝ መብራት ማለት ነው። አምስተኛ curtain። Curtain፣ curtain መጋረጃ። ስድስተኛ carpet ወይንም rug። Carpet ወይንም rug ሁለቱንም መጠቀም እንችላለን። ምንጣፍ ማለት ነው። ምንጣፍ። ስለዚህ bed lamp መኝታ ቤት ውስጥ የሚገኝ መብራት ማለት ነው። Curtain ማለት መጋረጃ ማለት ነው። Carpet ወይም rug ማለት ምንጣፍ ማለት ነው። ወደ ቀጣይ እንሄዳለን። ሰባተኛ duvet። Duvet፣ duvet። ስምንተኛ cover። Cover፣ cover። ዘጠነኛ blanket። Blanket፣ blanket። 10ኛ comforter። Comforter፣ comforter። ስለዚህ እነዚህ በሙሉ ምንድነው የሚያመለክቱት? ብርድ ልብስ። ብርድ ልብስ ለማለት እነዚህ አራት ሁሉ አማራጭ አለን ማለት ነው። ስለዚህ duvet ምን ማለት ነው? ብርድ ልብስ ማለት ነው። Cover ምን ማለት ነው? ብርድ ልብስ ማለት ነው። Blanket ምን ማለት ነው? ብርድ ልብስ ማለት ነው። Comforter ም ምን ማለት ነው? ብርድ ልብስ ማለት ነው። ሁሉም ብርድ ልብስ ወይም የብርድ ልብስ አይነቶች ናቸው ማለት ነው። ስለዚህ እነዚህ አራቱንም በአማራጭ መጠቀም እንችላለን። አብዛኛው የሚታወቀው blanket ነው፣ ግን በአማራጭ አራቱን መጠቀም እንችላለን ማለት ነው። ወደ ቀጣይ እንሄዳለን። 11ኛ bedside table። Bedside table፣ bedside table። 12ኛ night stand። Night stand። ሁለቱ ምን ማለት ነው? Bedside table እና night stand ሁለቱ ምንድነው? ኮሜዲኖ ማለት ነው። ኮሜዲኖ፣ ኮመዲኖ ተመሳሳይ ናቸው ማለት ነው። 13ኛ couch ወይንም ሶፋ። Couch ወይንም ሶፋ ሁለቱም መጠቀም እንችላለን። ምን ማለት ነው? ወንበር ወይንም መቀመጫ፣ ወንበር ወይንም መቀመጫ ማለት ነው። 14ኛ headboard። Headboard፣ headboard ምን ማለት ነው? ራስጌ። ያው ከትራስ በኋላ፣ ከትራስ ስንተኛ ትራስ አለ፣ ከሱ ወደ ኋላ ምን ይባላል? ራስጌ ይባላል ማለት ነው። ወደ ቀጣይ እንሄዳለን። 15ኛ alarm clock። Alarm clock የደውል ሰዓት። 16ኛ mattress። Mattress ምን ማለት ነው? ፍራሽ፣ ፍራሽ። 17ኛ mirrors። Mirrors፣ mirrors መስታወት። 18ኛ stool። Stool በርጩማ ማለት ነው። በርጩማ። ስለዚህ ስንከልሰው alarm clock የደውል ሰዓት ማለት ነው። Mattress ፍራሽ፣ mirrors መስታወት፣ stool በርጩማ ማለት ነው። እንዲህ ይመስላል። ስለዚህ እነዚህን መያዝ አለብን ማለት ነው።
ወደ ቀጣይ እንሄዳለን። 19ኛ hanger, hanger, hanger HANGER ነው። ምን ማለት ነው? ልብስ ማንጠልጠያ። ይሄ HU ስናነበው homonym የሚባል ነገር አለ። HU hanger ነው የምንለው፣ ያኛውም HU ነው። ግን ያኛው ምንድነው? ረሃብ ማለት ነው። ይሄኛው ግን HA ሲሆን ምን ማለት ነው? ልብስ ማንጠልጠያ ማለት ነው። 20ኛ cupboard, cupboard ወይም wardrobe። Wardrobe ምን ማለት ነው? ቁም ሳጥን ማለት ነው። ሁለቱም wardrobe ም cupboard ም ቁም ሳጥን ማለት ነው። Hanger ደግሞ ልብስ ማንጠልጠያ ማለት ነው። HA ሲሆን ማለት ነው። 21 drawers, drawers, drawers ምን ማለት ነው? መሳቢያ ወይንም የሳጥን አይነት እቃ ማስቀመጫ ማለት ነው። መሳቢያ አለ አይደል የምንለው commonly እንደዛ ማለት ነው። 22, 22 sheet, sheet, sheet ምን ማለት ነው? አንሶላ፣ አንሶላ። አንሶላ ደግሞ ሁለት part አለው። Top እና fitted የሚባል አለ። Top ማለት ምን ማለት ነው? ከላይ የሚገኘው የአንሶላ part ወይም ክፍል ነው። Fitted የሚባለው ደግሞ ከታች ያለው የአንሶላ ክፍል ነው ማለት ነው።